እሺ ሰላም ውዶችዬ፣ ሰላማችሁ ይብዛልኝ። ሰላም እንደምን አላችሁ? ውድ እኔ የሆናችሁ ቤተሰብ፣ የሀበሻዊቱ ቤተሰብ ተመልካቾች፣ ሰላማችሁ ይብዛልኝ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍ በልልኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። ዛሬ ለሴቶች ጥያቄ ለሩታም ጭምር ነው ይሄ ጥያቄ ይዤላችሁ የመጣው። ምን ለማለት ፈልጌ ነው? ሴቶች ትዳር ውስጥ ለመግባት የሚያስባችሁ ወይም ትዳር ውስጥ ያላችሁ ሴቶች ከሩታ ምን ተማራችሁ? ምን ተማራችሁ? ምን እንደተማራችሁ ልንገራችሁ። ሩታንም መጠየቅ የምፈልገው በዚህ አጋጣሚ ሩታ ለዚህ ደረጃ አብርሽን ለዚህ ደረጃ ያደረሰው አብርሽን ትዳርን ትቶ ቤቱን ከቤት እግሩን ያወጣ ማን ነው? ሩታ ዛሬ መለመን አይጠበቅብሽም። በነገራችን ለራስሽን አስከብሪ። ሁልጊዜም ወንድ ልጅ በለመንሽ ቁጥር፣ ወንድን በለመናችሁ ቁጥር ራሱን እያካበደ እያካበደ ነው የሚሄደው። ወንድ ልጅ ቆፍጠን በሉ። ያ ሁሉ ሽማግሌ ገብቶ ስለምንሽ፣ ያ ሁሉ ዩቱበሮች፣ ያ ሁሉ የቡታጀራም የአዲስ አበባም ዩቱበሮች ሁሉ ተሰብስቦ፣ ጓደኞቻችሁ ተሰብስቦ ስለምኗችሁ እምቢ ብላችኋል። እስከ ቤተሰብ ድረስ፣ እናት ድረስ ወጥታ ቪዲዮ እስከ መስራት ድረስ ተከባበሩ። በነገራችን ላይ አማች ቤትም ተከባብሮ ነው መኖር። ካልተከባበራችሁ ለነገም ትዳር ለነገም ህይወታችሁ ክብር አይኖርም። የሩታ እናት ወጥታ ቪዲዮ ሰርታለች። የአብርሽ አባት ወጥቶ ቪዲዮ ሰርተዋል። ጥፋተኛ ማን ነው? ወንድ ልጅ ጀርባ ከሰጣችሁ ጀርባ ሰጥቶ ነው። እንደ ሴት ልጅ አይደለም። ሴት ልጅ ለመወሰን አመት ይፈጃል። ወንድ ልጅ ግን ሲወስን እለት እለቱ ነው ይባላል። በእለት እለት ነው የሚወስነው። ወንድ ልጅ ወደ ኋላ ዞር ብሎ ትናንትን ወደ ኋላ ከየት መጣው ብሎ አያስብም። ነገን አያስብም። አያችሁ፣ አንደኛ ፍቅር የመጀመሪያ የአብርሽ ፍቅረኛው ነች። ዛሬ ላይ እንኳን አንድ ላይ እየሰራችሁ ቪዲዮ፣ አንድ ላይ እየተገናኛችሁ፣ አንድ ሰፈር ላይ አንድ ቦታ ሆናችሁ ይቅርና ተራርቃችሁ እየኖራችሁ ራሱ የመጀመሪያ ፍቅረኛ መርሳት አትችሉም። ለምን ልብ በሉ፣ ለምን በሉ። ለምሳሌ ሰው ልጅ እንኳን አግብቶ የራሱን ህይወት እያመራ ህይወቱን እየኖረ ራሱ ተስፋ አትቆርጡም። የምትወዱትን አብርሽ ሩታን ፍቅርን ምን ያህል ሩታን አፍቅሯት አይደለም። ይህን ግልጽ እኮ ነው። የምታፈቅረው እሷ፣ የምትወደው እሷ፣ ግዴታ ሚዲያን ሾፋን እንትን ለማለት ለማሳመን እንጂ አብርሽ ምንም ቦታ የለውም። ሲጀመር አብርሽን ፍቅርን አያፈቅራትም፣ ይቅርታ ሩታን አያፈቅራትም። ህይወቱን እስከ ማጥፋት ድረስ ደርሷል። ይህ ልጅ ብዙ ቦታ ደርሷል፣ በፍቅር ምክንያት ማለት ነው። ወንድ ልጅ ደግሞ ከወደደ ለወደዳት ሟች ነው፣ ይሞትላታል። ሩታን ቢያፈቅራት ቢወዳት ከመጀመሪያ ፍቅረኛው ጋር አይሆንም ነበር። ከሌሎች ሴቶች ጋር መስራት ይችል ነበር። ከፍቅር ጋር አይሆንም ነበር። ያኔ ምን ብያችሁ ነበር? ሩታ አሳልፋ ላስታርቅ ላስታርቅ ጥሩ እንድትባል እዩኝ ብላ ሄዳ ማስታረቅ መልካምነት ነው፣ ፈጣሪም ዘንድ በሰውም ዘንድ ይወደዳል። ጥሩ ነው። ለምን ተታረቁ አልልም። መታረቃቸው ጥሩ ነው። ሰው ይጣላል፣ ይታረቃል። ነገር ግን ሩታ በራሷ እጅ ሄዳ እጁን አስይዛ ያን ምን ብዬ ነበር? ቪዲዮ ሰርቼ ነበር። ሩታ ትልቅ ስህተት ሰርተሻል እያልኳት ነበር። ሄዳ አስታረቀቻቸው። እጅ ለእጅ አስይዛ ለምነው በእኔ ሙት ብላ። እና ውዶች ይቅርታ ስልክ ተደውሎ ወጥቼ ነው። እንግዲህ ምን ላይ እንዳቆምኩኝ ራሱ የሚገርማቸው ረስቼዋለሁ። እኛ ብዙ ነገር ስለምናስብ ብዙ ነገሮች ይረሳልና አልኩላል ማለት የፈለግኩት ለሩታ፣ ሩታ ቤቷን የበጠበጠችው፣ ትዳሯን ትታም ከቤት የወጣችው የመጀመሪያ ጥፋት እሷ ናት። እና ምን ለማለት ፈልጌ ነው፣ ሰው እንኳን ፍቅርን የሚዋደዱ ሰዎች አንድ ላይ ቪዲዮ እየሰሩ አንድ ላይ እየኖሩ ይቅርና ተራርቆ ትዳር ውስጥ ገብቶ እንኳን ሲኖሩ ተስፋ ማትቆርጡበት አጋጣሚ አለ። ስለዚህ ትዳርሽን ብትንከባከቢ፣ ትዳርሽን በስነ ስርዓት ብትይዢው ይሻልሽ ነበር። መለመን ደግሞ ለምዶብሽ ትለምኘዋለሽ። ስትለምኝ ደግሞ እንደምናውቀው እንግዲህ እንዳወራሁትም ከሆነ ያኔ አዎ ማለት የፈለግኩት ያኔ ብዬ ነበር፣ ቪዲዮ ሰርቼ ነበር። ወስደ ራሱ አስታረቀቻቸው፣ ሁለቱንም አስታረቀቻቸው። ማስታረቅ ጥሩ ይፈለጋል፣ ማንም ሰው አይጠላም። ግን አንቺ ይህንን ማድረግ አልነበረብሽም። ባልሽን እኮ በእጅሽ ነው እንኩ ውሰዱ። ከጽጌ ጋር ሲሰራ አትወጂም፣ ከሌላ ሰው ጋር ሲሰራ አትወጂም። አንቺ ግን ትሰሪያለሽ። ሌላ ሌላ ነገር ባህሪሽ እየተቀያየረ መጣ። የሌለሽ የማናቅሽ ሩታ ሆንሽ። በጣም ለሱም እሱ ራሱ እያለ እንደ ሩታ አንቺ በጣም እየተቀየርሽ ነው፣ ማላቅሽ ሰው እየሆንሽብኝ ነው ምናምን ብሎሻል፣ ካስታወልሽ ማለት ነው። እና በጣም እሱ ራሱ እየተገረመው ነው። እንደውም እንዴት አስተያየቱ ራሱ እንዴት እንትን እያለ እየተጸየፋት ነው። ወንድ ልጅ ደግሞ ዝም ብለሽ ስትለምኝ ውድ እቃ አለቦታ ርካሽ ነው ይባላል። አንቺ ውድ መሆንሽን ማወቅ አለብሽ። ውድ ሴት መሆንሽን ማወቅ አለብሽ። ራስሽን ማስከበር አለብሽ። ለምንድን ነው አንቺ ትዳርሽን even እንኳን ከትዳር ከሱ ትዳር ላይ እየኖራችሁ ነው ኖራችኋል። ትዳር ውስጥ እናንተ ባልና ምስት ናችሁ። ባልና ምስት እስከሆናችሁ ድረስ እሱ ከቤቴ ውጭልኝ አላለሽም። ውጭልኝ ብልሽ ራሱ ያ ቤት እኩል ነው ለአንቺም ለሱም። ጥለሽ ቤትሽን መውጣት የለብሽም። በቃ እዛው ነው መሆን አለብሽ። ቤትሽን ጥለሽ ስለወጣሽ ትዳርሽ ይከበራል ብለሽ ነው አስተምረዋል ብለሽ ነው። ሁልጊዜም እንደተለመደው በቃ የውን ያለ አይደለ ተለምኖ የምትታረቁበት ነገር ሁሉ ጥሩ አይደለም። ደግሞ ለምነሽው እንትን የምትይው ነገር መለመን ለምዶብሽ ዝም ብለሽ ስትለምኝ እሱ ራሱን በጣም እያቅራራ እያቅራራ ነው የሚመጣ። ስለዚህ ይሄ በቂ ነገር አይደለም። ለራስሽ ትምህርት ወስደሻል by the way ብዬ ተስፋ አደርጋለሁ። አሳየዋለሁ እንዲህ አደርጋለሁ ብለሽ እየዛሽ ሄድሽ፣ እሱ ምንም ደንታ የለውም፣ አይፈራሽምም፣ ምንም አይመስለውም። ግን ህይወትሽ ነው፣ የአንቺ እንትን ነው እየተመሰቃቀለ ያለው፣ አንቺ ህይወት ነው እየተበላሽ ያለው። አንቺ ሴት ልጅ ነሽ፣ ከብዙ ሰው ጋር ትቆጠሪያለሽ፣ ስምሽ ይጠፋል። ነገ አንቺ ልጅ ወልደሽ ታያለሽ። በአንቺ ስም የሚጠሩ ልጆች በአንቺ እንዲያፍሩ አታድርጊ። በነገራችን ላይ የምሬን ነው። ለዚህ ቢሆንማ እኮ እኛም ብዙ ነገር ብዙ ክፉ የማይገባ ነገሮችን ሰርተን እኮ famous መሆን እንችላለን አይደለ? ሰው ጥሩ ነገር አለበት። Famous ከተኮነ አንዳንድ ሰዎች ያሽቃብጣሉ። አሪም ሰርታችሁ ብታቀርቡላቸው ይጥማል፣ ለእነሱ ጥሩ ነው። በቃ ብሉልኝ ብትሉ ራሱ ሊበሉ ዝግጁ ናቸው። እናንተ famous ብቻ ከእናንተ የሚጠበቅባችሁ famous ሁኑ ብቻ። Famous ካልተኮናችሁ የምሬን ነው ምላችሁ፣ ምንም ነገር ምንም ቁም ነገር ሰርታችሁ አቅርቡላችሁ፣ ማንም አይመለከታችሁም። እኛ እንኳን የመዳም ቤት ተሳቀን ቪዲዮ እየተሳቀቀን ምን ቀርጽበት አተን ኮሽና ስርስር እየሆንን የህይወት style እያሳየን የ life style እያሳየን ቪዲዮ እንኳን ስንቀርጽ አያዩልን። ግን ወሬ ይዘን ስንመጣ ጉጉታችሁ ራሱ ለማየት ያላችሁ ፍላጎታችሁ ራሱ አያችሁ። ለማንኛውም ከሩታ ተማሩ። መጀመሪያ ትዳርን ውልቅ ብላችሁ የራሱ ጉዳይ ብላችሁ ጨርቃችሁን ጠቅልላችሁ ከቤት ስትወጡ ማወቅ አለባችሁ። ተመልሳችሁ መታረቅ አለና መጣላት እንዳለ መታረቅ አለና ቀጥሎ ደግሞ ሌላ ሴቶች ወደ እሱ እንዳይቀርብ የምታረጊው አንቺ ነሽ። ትዳርሽንም የምታስከብሪ አንቺ ነሽ። ወንድ ልጅንም ጠበቅ አድርገሽ መያዝ የምትችይው አንቺ ነሽ። ዛሬ አስተካክለሹ በደንብ አድርገሽ ለዚያ አብቅተሹ አድርሰሹ አሳልፈሽ ለሌላ መስጠትሽ በጣም ተሳስተሻል። ዛሬ ላይ እሱን መመለሳችን ልቡ 10 ቦታ ተንጠልጥሏል። ይህ ልጅ ነፍሱ ከአንቺ እንትኑ ከአንቺ ጋር እንጂ ልቡና ሀሳቡ ሌላ ቦታ ነው። እሱ ከአንቺ ጋር አይደለም። ስጋው ምናልባት ከአንቺ ጋር ነው። ዝም ብሎ እየተራመደ ሀሳቡና ልቡ ሁሉ ሌላ ቦታ ነው ተንጠልጥሎ ያለው ይሄ ልጅ ከአንቺ ጋርም አይደለም። ቢወድሽ ቢያፈቅርሽ ትዳርሽን ቢያከብርልሽ እሱም ይሄንን አያደርግም። ከፍቅር ጋር ከሌሎች ሴቶች ጋር መስራት ይችል ነበር። ከፍቅር ጋር አያደርግም ነበር። ስለዚህ ስህተት አንቺ ነሽ። ቻይው ዋጪው ያደረግሽውን በሌላ ቪዲዮ እመለስበታለሁ። ስለዚህ አውርቼ አልጨረስኩበትም። ስራ አለኝ፣ እኔ ስራ አለኝ፣ ሰው ነኝ። ለማንኛውም ሰላማችሁ ይብዛልኝ። በሌላ ቪዲዮ እስክንገናኝ ቸር ቆየን። ቻው ቻው። ወዳችኋለሁ።